ቅዱስ አሐዱ አምላክ አሜን። የነገው በረከት እንዳያልፋችሁ ከወዲሁ ተመልከቱ። ኅዳር 12 ታላቅ ቀን ነው። ከወዲሁ እንኳን አደረሳችሁ አደረሰን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ከዓለማት በፊት የነበረ ያለና የሚኖር የጌቶች ጌታ የነገስታት ንጉሥ እግዚአብሔር ዓለማትን ፈጥሮ በውስጣቸው ያሉትን ፍጥረታት ለአንክሮ ለተዘክሮ ከመፍጠሩ አስቀድሞ መላእክትን ፈጠረ። ቅዱሳን መላእክትም መቼ ለምንና እንዴት እንደተፈጠሩ ብዙ ሊቃውንት ብዙ ጽፈዋል፣ አስተምረዋል። ቅዱሳን መላእክት በዕለተ እሁድ በወርኃ መጋቢት በመጀመሪያው ሰዓት እማሃ በአልቦ ሀበቦ ፈጥሯቸዋል። ተፈጥሯቸውም በነቢብ ወይንም በመናገር አይደለም፣ በአርምሞ ወይንም በዝምታ ነው እንጂ። የተፈጠሩበት ዓላማም ሰውንና እግዚአብሔርን ለማገልገል ነው። የመላእክት ሕልውና ወይንም የአኗኗር ሁኔታም እስከ ዓለም ፍጻሜ በትጋትና በቅድስና ሰውንና እግዚአብሔርን ሲያገለግሉ የሚኖሩ ኢመዋቲያን ወይንም የማይሞቱ ሲሆኑ ተፈጥሯቸውም እንደ ንፋስና እንደ እሳት ነው። ፈጣንና ረቂቅ ናቸው። የመላእክት ግብራቸው ምንድን ነው ቢሉ እንደ ነፋስ የሚፈጥኑ እንደ እሳት የሚረቁ ስለሆነም ከእሳትና ከንፋስ ተፈጥረዋል እንላለን እንጂ የመላእክት ባህሪያቸው አይታወቅም። እሳት ኃያልና ብሩህ ነው። መላእክትም ኃያላንና ብሩሃን አእምሮ መሆናቸውን ለማጠየቅ፣ ነፋስ ፈጣን ነው። መላእክትም ፈጣን መሆናቸውን ለማጠየቅ ቅዱሳን መላእክት 10 ከተማና 7 ሊቃነ መላእክት ሲኖሯቸው ለእግዚአብሔር ቅርብ ከመሆናቸው የተነሳ ልዩ ልዩ ሰማያዊ ስልጣን ከእግዚአብሔር ተሰጥቷቸዋል። የመጀመሪያው የመላእክት አለቃ ቅዱስ ሚካኤል ሲሆን ትርጓሜውም መኑ ከመ አምላክ፣ ማን እንደ አምላክ ማለት ነው። የመላእክት አለቃ ቅዱስ ሚካኤል ሹመቱ ከእግዚአብሔር ሆኖ ዕለተ ሲመቱ ኅዳር 12 ቀን ነው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 12 በዚህች ቀን ለሰው ወገን የሚያዝንና የሚራራ በእግዚአብሔር ጌትነት ፊት ሁልጊዜ በመቆም ለፍጥረት ሁሉ የሚማልድ የመላእክት አለቃቸው ለሆነ ለቅዱስ ሚካኤል በዓለ ሲመቱ መታሰቢያ ነው። ያለ እረፍት ሰውንና እግዚአብሔርን የሚያገለግለው ቅዱስ ሚካኤል እኛ አዳም ልጆች ባለመታዘዝ ምክንያት በሚያጋጥመን መሰናክል እንዳንሰናከል ምሕረትን ከእግዚአብሔር ይለምንልናል። ተውህቦ ምሕረት ለሚካኤል እንዲል ሕዝበ እስራኤል ከዘመቱና ባርነታቸው ወደ ነጻነት ከምድረ ግብፅ ማርና ወተት ወደምታስገኘው ሀገር ርስት በእግዚአብሔር እርዳታ በሚሄዱበት ጊዜ ባለመታዘዛቸው ምክንያት እንዳይጠፉ ምሕረት እየለመነ ለሀገራቸው ያበቃቸው ይኸው መልአክ ነበር። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለአብርሃምና ለይስሐቅ ለያዕቆብም ለዘርህ እሰጣታለሁ ብዬ ወደ ማልኩባት ምድር ወተትና ማርም ወደምታፈሰው ምድር አንተ ከግብፅ ምድር ካወጣው ሕዝብ ጋር ከዚህም ውጣ። አንገተ ደንዳና ሕዝብ ስለሆንክ በመንገድ ላይ እንዳላጠፋ እኔ በአንተ መካከል አልወጣምና በፊት መልአክ እሰዳለሁ። ከነዓናዊውን፣ አሞራዊውን፣ ኬጢያዊውን፣ ፌርዛዊውንም፣ ኤዊያዊውንም ኢያቡሳዊውንም አወጣልሃለሁ። ዘጸአት 33 ከቁጥር 3 ተብሎ እንደተጻፈ በገመድነው በኃጢአት ገመድ ተተብትበን መውጫ አጥተን ለምንንፈራገጠው ለእኛ ለአዳም ልጆች እድፋችን በዝቶ እግዚአብሔር ፊቱን እንዳይመልስብን በንስሐ ለመታጠብ እንችል ዘንድ ጽድቅን የሚመክረን መልአክ ይኸው ሊቀ መላኩ ቅዱስ ሚካኤል ነው። ነገር ግን በእውነት ጽሑፍ የተጻፈውን እነግራለሁ። በዚህም ነገር ካለቃችሁ ከሚካኤል በቀር ማንም ይረዳኝ የለም። ትንቢተ ዳንኤል ምዕራፍ 10 ከቁጥር 22 ብሎ መስክሯል። ክብርና ምስጋና የባሕርይውን የእውቀት ባለቤት እግዚአብሔር አማካሪ የማያስፈልገው ቢሆንም ለመለኮቱ ለቸርነቱና ለትሕትናው አድማስ ስለሌለው ለመላእክት ለጻድቃንና ሰማዕታት ያለውን ክብርና ፍቅር ሲገልጽ የእነርሱን ልመና ይቀበላቸዋል። እግዚአብሔር በሰማይ የሚተካከለው ማን ነው? ከአማልክትስ እግዚአብሔርን ማን ይመስለዋል? በቅዱሳን ምክር እግዚአብሔር ክቡር ነው። መዝሙር 86 ከቁጥር 6 እስከ 7 ላይ እንደተባለ እናስተውል። ራሳችንን አዋቂ አድርገን የሰውን ምክር ይቅርና የእግዚአብሔርን ምክር አንቀበልም ለምንል ከበሮች ምን ያክል ባዶ መሆናችንን ከመረዳታችን በተጨማሪ ቅዱስ ሚካኤል የእግዚአብሔር የቅርብ አማካሪ ነው። በጊዜያቸው፣ በስልጣናቸው፣ በጉልበታቸው እንዲሁም በገንዘባቸው ተመክተው ለአንዴና ለመጨረሻ ሊረጋግጡን ፕላን አውጥተው በተጠንቀቅ ለሚያስደነግጡን ኃያላን እምነታችን ተስፋችንና አለኝታችን ለእግዚአብሔር ሰጥተን ለምንጠራው ለእኛ ለድሆቹ ከጎናችን ደረስ ብሎ ጠላቶቻችንን እሳት የገባ ቅቤ የሚያደርግልን ይኸው መልአክ ቅዱስ ሚካኤል ነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል፣ መዝሙር 33 ከቁጥር 7 ተብሎ እንደተጻፈ። በሰራዊቱ ብዛትና ጥራት ተመክቶ አንገተ ሰባራውና የኢየሩሳሌም ንጉሥ የነበረውን ንጉሥ ሕዝቅያስን ከዓለማተ ሕይወት አሰናብተዋለሁ ብሎ ሲያናፋ በማሰው ጉድጓድ የተመረገው ንጉሥ ሰናክሬም በቅዱስ ሚካኤል ተራዳይነት ነበር። ንጉሥ በሰራዊቱ ብዛት አይድንም ተብሎ ተጽፏልና። ዛሬስ ቢሆን በዙሪያችን ከቦ የቅርጫ ስጋ ሊያደርገን እየፈለገ ያለው ረሃብ፣ ርዛት፣ ጥላቻ እንዲሁም በአጠቃላይ ዲያብሎስን እሳት የገባ ጭድ አድርጎ ወደ ቀደመ ሰላማችን እንድንመለስ የሚያደርገን መልአክም ይኸው ቅዱስ ሚካኤል ነው። ከፈርዖን ማእሰረ አገዛዝ በፈቃደ እግዚአብሔር ወጥቶ ወደ ምድረ ርስት ለመግባት እንደ ነደ እሳት በተንቀለቀለ የሲና በረሃ አቋርጠው ለማለፍ ደፋ ቀና ሲሉ የነበሩትን የእግዚአብሔርን ድሆች ደቂቀ እስራኤልን በላይ ነዳያን ረሃብ ወጽም እቋደሳቸዋለሁ ብሎ አፉን ባፏሸከ ጊዜ ፈጣሪው መጋቢ ዓለማት እግዚአብሔር የከፈተውን ጉሮሮ ለመዝጋት መና ሲያዘንብላቸውና ማየ ሕይወትን ሲያፈልቅላቸው የአስተናጋጅነቱን ኃላፊነት የፈረመው ይኸው ሊቀ መላእክት ቅዱስ ሚካኤል ነበር። ይበሉም ዘንድ መና ዘነመላቸው፣ ከሰማይም እንጀራ ሰጣቸው፣ የመላእክትንም እንጀራ ሰው በላ ብሎ መዝሙረኛው ዳዊት እንደገለጸው በአራቱም ማዕዘን ቀለበት ውስጥ አስገብቶ ከመንገድ አስቀራቸዋለሁ በማለት ሲያጋሳ የነበረው አንበሳ ረሃብና ጽም ብቻውን መች ነበር? በምድያማዊና በአማሌቃዊ ሾተል ላይ እንዲሁም በፈርዖንና በሰራዊቱ ልቦና ተሰግስጎ የነበረው በላይ አዳም ዲያብሎስ ሁሉ ነበር እንጂ። በመሆኑም ተመዞ የነበረው የአማሌቃውያንንና የምድያማውያንን ሰይፍ ወደ ሰገባው መልሶ ፈርዖንና ሰራዊቱን በባሕረ ኤርትራ ውሃ የገባ ጨው አድርጎ ያስቀረው መልአክ ይኸው ቅዱስ ሚካኤል ነው። የሐዋርያት ተከታዮች ሊቃውንትን በመጽሐፋቸው እንዳስተላለፉት ይህም በንጉሥ ጭፍራ አምሳል በታላቅ ክብር ሆኖ የነዌ ልጅ ኢያሱ ያየው የእግዚአብሔር ሰራዊት አለቃ ነኝ፣ አሁንም ወደ አንተ መጥቻለሁ። ኢያሱም በግንባሩ ከመሬት ተደፍቶ ሰገደለትና በእኔ በባሪያ ዘንድ ምን አቁመሃል አለው። ሚካኤልም ኢያሱን የቆምክባት ምድር የተከበረች ነችና ጫማህን አውልቅ አለው። ኢያሪኮንና በውስጡ ያለውን ንጉሱን ከኃያላኑና ከአርበኞቹ ጋር እነሆ በእጃችሁ እሰጣችኋለሁ። መጽሐፈ ስንክሳር ከመስከረም መጋቢት 1994 ገጽ 296 ላይ እንደተገለጸው መላእክት የሰውን ልመና ወደ እግዚአብሔር የእግዚአብሔርን በረከትና ረድኤት ወደ ሰው የሚያመላልሱ መሆናቸውን በሁለተኛው አንቀጽ ኃይለ ቃል ላይ ያስቀመጥ ነው። በመሆኑም ጸሎታችንን፣ ጾማችንን እንዲሁም እግዚአብሔር የምናቀርበውን መስዋዕት በእግዚአብሔር ዘንድ የሚያሳርግልን መልአክ ይኸው ቅዱስ ሚካኤል ነው። ደቂቀ እስራኤል ሕጉን እግዚአብሔርን እየተው አምልኮተ ጣዖታትን ከመከተላቸው የተነሳ ለጠላት እያሰለፈ እየሰጣቸው በአማሌቃውያንና በምድያማውያን እጅ ሲወድቁ እየተመለሰ ወደ እግዚአብሔር ሲያዝኑ እግዚአብሔር ፊቱን እየመለሰ ይመራቸው የነበረ በመልአኩ በሚካኤል አማካኝነት ነበር። መስዋዕታቸውንም እግዚአብሔር ተቀብሏቸዋል። የእግዚአብሔር መልአክ መጥቶ በአፍራ ባለችው በአድባሩ ዛፍ በታች ተቀምጦ ልጁም ጌዲዮንን ለመስዋዕት አቅራቢነት የበቃ መሆኑን መልአኩ ባበሰረው ጊዜ መታዘዙን እንደተቀበለው ሲገልጽ በአንተ ዘንድ ሞገስ አገኘው፣ የምትናገረኝ አንተ እንደሆንክ ምልክት አሳየኝ፣ ወደ አንተ እስኪመለስ ድረስ ቁርባኔንም አምጥቼ እስካቀርብልህ ድረስ እባክህ ከዚህ አትላውስ አለው። እርሱም እስክትመለስ ድረስ እቆያለሁ አለ። ጌዲዮንም ገባ፣ የፍየሉንም ጠቦት፣ የጤፍ መስሪያ ዱቄት፣ የቂጣ እንጎቻ አዘጋጀ። ስጋውን በሌማት አኖረ፣ መረቁንም በምንቸት ውስጥ አደረገ። የእግዚአብሔርን መልአክ በበትሩ ነክቶ አሳርጎለት ተሰወረ። ጌዲዮንም የእግዚአብሔር መልአክ እንደሆነ አየ። መሳፍንት 6 ከቁጥር 17 እስከ 26። ስለዚህ እኛንም መስዋዕታችንን ከእግዚአብሔር ሊያገናኝልን የሚችልና እያገናኘ ያለ መልአክ ይኸው ቅዱስ ሚካኤል ነው። ውድ የጊዜ ቲዩብ ቤተሰቦች የመላእክትን ተግባር እንደሚከተለው አይተን እናብቃ። ያለማቋረጥ እግዚአብሔርን ቅዱስ ቅዱስ እያሉ ያመሰግናሉ። የእግዚአብሔርን መልካም ዜና ወደ ሰው ያመጣሉ። ይኸውም ለአጋር፣ ለአብርሃም፣ ለሐና፣ እመ ሳሙኤል፣ ለካህኑ ዘካርያስ፣ ለእመቤታችን እንዳመጡላቸው ማለት ነው። ማስተዋልንና ጥበብን ለሰው ልጆች ያድላሉ። ይኸውም ቅዱስ ገብርኤል ለነቢዩ ዳንኤል፣ ቅዱስ ዑራኤልም ለዕዝራ እንዳደረጉት ነው። ሰውን ከጥፋት ያድናሉ። ይኸውም ሎጥን ከሰዶምና ጎሞራ ሰዎች ጋር እንዳይጠፋ ሰለስቱ ደቂቅን ከሚነድ እሳት እንዳዳኗቸው ማለት ነው። መዝሙረኛው ክቡር ዳዊት የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል በማለት ገልጿል።
በሌላ ቦታም ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት አይገባም፣ በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዟቸዋልና እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል ያለው ስለዚሁ ነው። የሰውን መልእክት ወደ እግዚአብሔር ያደርሳሉ። የሰውን መልእክት ወደ እግዚአብሔር ያደርሳሉ ሲባል ምን ማለት እንደሆነ የቆጵሮሱ ሊቀ ጳጳስ ሊቁ ኤጲፋኒዎስ በአክሲማሮስ መጽሐፉ ላይ የካህናተ ሰማይ ማጥንት፣ የጻድቃን ጸሎት፣ የሰማዕታት ገድል የደጋግ ሰዎች ምግባር ነው ብሎ ያብራራል። የእግዚአብሔርን ቁጣ ወደ ሰዎች ያመጣሉ። እነርሱም የመዓት መላእክት የሚባሉ ሲሆን በትዕቢቱና በክፋቱ ከስልጣኑ የወረደ የዲያብሎስ ሰራዊት የነበሩና በኋላ ግን አለቃቸውን ሲክዱ ያልካዱ በእምነታቸው የጸኑ ከሳጥናኤል ሰራዊትነት ተለይተው ከነ ቅዱስ ሚካኤልና ገብርኤል ጋር የተደመሩት ናቸው። እነዚህ የመዓት መላእክት እጅግ ቁጦችና ቀናተኞች ናቸው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።